ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የቤተ መንግስት ውስጥ ምን እንዳደረግኩኝ፣ ቤተ መንግስት ውስጥ ይሄው ቡና እያፈላሁ ለ customer ኦች እንዲሁም ደግሞ ለጎብኚዎች ቡና በማጠጣት ምርቃትን አግኝቻለሁኝ። የሚጣፍጥ ቡና፣ ቆንጆ ቡና ፈላሁኝ። በጣም ደስ ብሎኛል። ወይዘሩ ቆንጆ bright እና ፀሐያማ በመሆኑ ዛሬ በቤተ መንግስት አሳልፈናል ማለት ነው ከቤተሰቦቼ ጋር፣ ከልጆቼ ጋር። ልጆቼ እንዴት እንደወደዱት፣ በጣም ነው የወደዱት። የእውነቴን ነው የምነግራችሁ። ልጆች ያላችሁ ኢትዮጵያኖች፣ ኤርትራያኖች ይሄንን ቤተ መንግስት ብታሳዩዋቸው ውጭ ሀገር ያላችሁ በጣም ነው የሚወዱት። እኔ ከአቅሜ በላይ የሆነ አድንቄ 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 የማልጨርሰው ቆንጆ ጊዜን ያሳለፍኩበት ቢኖር ቤተ መንግስት ውስጥ ያየሁት የተማርኩት ታሪክ ራሱ ስለ ኢትዮጵያ ታሪክ ብዙ የማላቃቸውን ነገሮች ተምሬ ወጥቻለሁኝ። በእውነት በእውነት እውነቴን ነው። መጽሐፍ በሉት፣ ትልቅ መጽሐፍ በሉት። እዛ ቤተ መንግስት ውስጥ ስለ ኢትዮጵያችን ብዙ ነገርን እናውቅበታለንና እህቶች፣ ወንድሞቼ፣ ቤተሰቦቻችሁ ልጆቻችሁን ወስዳችሁ የኢትዮጵያን ታሪክ እዛ ቤተ መንግስት ውስጥ ማሳወቅ ማየት ይቻላል ማለት ነው። እኛ በጣም enjoy አድርገናል፣ ወደነዋል። ይኸው እንደምታዩት ቆንጆ ቡና፣ የሚጣፍጥ ቡና ጠጥተን ተዝናንተን ስንዞር ውለን ደክሞን የወጣንበት ጊዜ ነው። በጣም ነው enjoy ያደረግኩትኝ። እኔ የ Prime Minister አብይ አህመድን በጣም ነው የማመሰግነው። ይህንን ታሪካችንን ጉልት አድርጎ እዚህ ቦታ ላይ በመገኘቱ፣ መሀል ሜዳ ኢትዮጵያችን አዲስ አበባ ላይ ይህንን ታሪክ በመገኘቱ እኔ ኢትዮጵያዊ በመሆኔ ኮርቻለሁኝ። በጣም ነው የኮራሁትኝ። እግዚአብሔር እድሜና ጤና ይስጥህ እላለሁኝ። እንዲሁም ደግሞ ጎብኚዎች በጣም ተደስተው፣ እኔ በእውነት ብዙ ሰዎች ጋር ተነጋግረናል፣ አውርተናል። ሁሉ የተደሰተበት፣ ሁሉ positive የሆነበት የጉብኝት የሚያስደስት ጊዜ የሚያሳልፉበት ቦታ ነው። ያላያችሁ እንዲሁም በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራኖች ያላያችሁ ይሄንን ቦታ እንድታዩ encourage ነው የማደርጋችሁ። በጣም ይጠቅማችኋል። ለልጆቻችሁ ታሪክን ለማወቅ በጣም ይጠቅማልና እዚህ ቦታ እዚህ ጋር እንደምታዩት አብይ አህመድንም በአጋጣሚ bye bye ብየዋለሁኝ። በመኪና ሲያልፍ ገጥሞኛል ማለት ነው። ሌላው ደግሞ እዚህ ጋር የምታዩት ሽንት ቤት መጸዳጃ ቤት በአዲስ አበባ ወይም ኢትዮጵያ ላይ በጣም የምንቸገርበት፣ በጣም ሁል ጊዜ ልጆቼም በቃ የሽንት ቤት ነገር በጣም፣ እዚህ ውስጥ ግን ያየነው ሽንት ቤት የእውነት ለመናገር በጣም ያስደሰተኝ ነገር public toilet ኡ በጣም ልዩ፣ በጣም ቆንጆ መጸዳጃ ቤት በማግኘታችን ሰው ሁሉ ተደስቶ የሚጎበኘው እንደዚህ ነው። በቃ ኢትዮጵያችን አዲስ አበባችን ወይም ኢትዮጵያ የሽንት ቤት ወይም የመጸዳጃ ቤት በእንደዚህ ሁኔታ በሁሉም ቦታ ላይ ቢኖርልን ብዬ ተመኘሁኝ። እንግዲህ እግዚአብሔር ከፈቀደ እኛም ደግሞ በውጭ የምንኖር ኢትዮጵያኖች ይህንን የሽንት ቤት፣ ኢትዮጵያ ውስጥ የጎደለውን ሽንት ቤት at least እንደው በየቀበሌያችን አንዳንድ ሽንት ቤት እንኳን ብናሰራ በጣም ጠቃሚ ነው ለሕዝባችን፣ ለእኛም ደግሞ ለቱሪስትም ኢትዮጵያን ሄደው በልተው መጠጥተው ሰው መጸዳጃ ቤት ሲሄድ የሚያሳፍር ነበረ። ድሮ በጣም ነው የምናፍረው የነበረው። ይሄ እዚህ ቦታ ላይ ግን ያየሁት የመጸዳጃ ቤት በጣም የሚጠቅም እንዲሁም ደግሞ እንደሚበረታታና ለወደፊትም በየቦታው እንዲኖረን የሚገባን ነገርን ያየሁበት ቦታ ነው። እንግዲህ ሌላውን ያው በብዙ ነገር በብዙ ቻናል ውስጥ በብዙ YouTuber ኦች የተሰራ ነው። ይሄ የቤተ መንግስታችን ሁሉ ነገር አይተነዋል። እኔ እንደ አዲስ ይሄንን ላስተዋውቃችሁ አልችልም። ግን እኔ የተደሰትኩበት የረካሁበት የመጸዳጃ ቤቱ ልዩ ልዩ የሆነ ቦታ ነው። እንዲሁም አዲስ አበባችን ላይ በተለያየ ቦታ ላይ ይሄንን ብናሰራ ብዬ ተመኘሁኝ። እስቲ ውዶቼ ይሄንን ሁላችሁም ጭንቅላታችሁ ውስጥ አስቀምጡትና አቅማችን የምንችለውን እያዋጣን በሀገራችን ላይ እንደዚህ የመጸዳጃ ቤቶችን ብናዘጋጅ ብንሰራ ለሶስት ለአራት ሆነን በማህበር ብናዘጋጅ ሀገራችን ጥሩ ለልጆቻችን ሄደው ጥሩ ነገር አይተው ይመለሳሉ ማለት ነው። ይሁት እንደምታዩት አዲስ አበባ በቃ እኔ አዲስ አበባ አልመስልሽ እስኪለኝ ዙሪያውን ስንዞር ሁሉም ልጆቼ ምንም ከነ ቤተሰቤ የተደሰትንበት የቤተ መንግስት ወይም ደግሞ የአንድነት ፓርክ ነው ማለት ነው። በጣም ነው የምትወዱት። እስቲ ያላያችሁ ካላችሁ ገብታችሁ እንድታዩት በጣም ይጠቅማችኋል ይሄ ቪዲዮ። በተረፈ ደግሞ አብይ አህመድን በአጋጣሚ በዛ ሲያልፍ bye bye በ bye bye በአካል ባገኘው በጣም ደስ ይለኛል። ግን ከሩቅ በመኪናው ሲያልፍ bye bye ብዬ አይቼዋለሁኝ። ደስ ብሎኛል ውዶቼ። እናንተም እንዲሁ ቢገጥማችሁ ደስ ይላል አይደል እንዴ? የሀገር መሪ የሀገራችን መሪ እንዲህ ከህዝብ ጋር ተቀላቅሎ ሲታይ በህዝብ መሀል ሲገባ በጣም ደስ ይላል አይደል? ያን ያስደሰተኝ። ሌላው ደግሞ የሰርገኛ መዓት መዓት ሙሽሮችን ያጋጠሙኝ ወደ አምስት ስድስት ሙሽራ ነበር በዛን ጊዜ። ይሄ ራሱ አንድ ሀገራችን ላይ ሰርገኛ ሄዶ ፎቶ የሚነሳበት እንዲህ ተዝናንቶ ነፃ ሆኖ የሚታይበት ቦታ በጣም እኔም በጣም ኮርቻለሁ። ኢትዮጵያዊ በመሆኔ የኮራሁበት ቦታ ነው። እናንተም እንደምትኮሩ እርግጠኛ ነኝ። እዩት ከተማው እንዴት እንደሚያምር በዚህ ጋር view ከተማው ራሱ በጣም በቃ ልዩ የሆነ modern ከተማ እንደ ድሮ እንዳትጠብቁ። እኔ አሁን ከ4 ዓመት በፊት ነው እንግዲህ አሁን የሄድኩት፣ ከኮሮና በፊት ነበር አዲስ አበባ የመጣሁት። አሁን ግን በጣም ተቀይሮብኛል። በ4 ዓመት ውስጥ በጣም ሰፊ ለውጥ ነው ያየሁበት። ተደስቼበታለሁኝ። የ zoo እንዲሁም ደግሞ አትክልቶቹ ላይ ደግሞ ይሄ የአገር ባህል መድኃኒቶች ለምሳሌ የሀርቲው እንደገና ደግሞ ዳማከሴው በሙሉ ተተክሎ በቃ ግቢውን ጠረኑ ራሱ ደስ የሚል ጠረንና ለ walk ስታረጉ ራሱ ደስ ብሏችሁ walk የምታረጉበት fresh air የምታገኙበት ቦታ በመሆኑ በጣም ያስደስታል። እዩት እንዴት እንደሚያምር አረንጓዴ ሆኖ እንዴት እንደሚያምር። እኛ በአጋጣሚ የዚህ ቀን ፀሐይ ነበረ፣ ወተን ተዝናንተንበታል። እንግዲህ እናንተም እንደሚጠቅማችሁ በማሰብ ነው ይህን ቪዲዮ የሰራሁት ውዶቼ። ገብታችሁ ጎብኙ፣ ያላያችሁ ገብታችሁ ጎብኙ። ልጆቻችሁን አምጥታችሁ ሀገራችሁን አስጎብኙ። እኔ በጣም ልጆቼ ወደውታል። በየአመቱ ቢመጡ ደስ የሚላቸው ነው የሚመስለኝ ካሁን በኋላ፣ ምክንያቱም ብዙ ቦታ የሚሄዱበት ቦታ ስላለ ብዬ ነው የማስበው። እንግዲህ ይህንን ሀሳብ ይህንን ለሰራው መሪ እግዚአብሔር እድሜ እና ጤና ይስጥልን እላለሁኝ። እንዲሁም ሀገራችን ኢትዮጵያ ወደፊትም ለዘላለም ተከብራ እንድትኖርና እንድትባረክልን ሁላችንም በጸሎት እንግዲህ መበርታት ነው። ይኸው እንግዲህ የተደሰትኩበትን ቦታ የተዝናናሁበትን ቦታ እያሳየኋችሁ ነው። እንግዲህ እዚህ ጋር ነው ቡና ጨሰሰስ አድርገን ጥሩ ጊዜ አሳልፈን ምሳችንን እዛው በልተን ያለፍነው እዚህ ቦታ ላይ ነው። እንዲሁም ደግሞ እዚህ ቦታ ላይ ነው አብይ አህመድ፣ ዶክተር አብይ አህመድን በዚች ቦታ ላይ ነው በመኪና ሲያልፍ bye bye ያልኩት። Bye bye አለኝ። ደስ ይላል አይደል እንዴ ውዶቼ? ይህን ራሱ ማየት እኔ እስከዛሬ በእኔ እድሜ መሪዎችን እኔ በአካል አይቼም አላቅ፣ bye bye ም ተባብለን አናቅ። በእኔ እድሜ ያሉትን መሪዎች this is my first time፣ የመጀመሪያ ጊዜ መሪን አይቼ እጄን wave ሳደርግ ይሄ የሚያስደንቅ ነውና ደስ ብሎኛል። ደስ ይበላችሁ። ቡና አፍልቼ ቆንጆ ቡና እንዲሁም በጉብኝት ላይ ያሉትን ሰዎች አጠጥቼ ደስ ብሏቸው ተመርቃለሁኝ። እግዚአብሔር ይመስገን። ጊዜያችንን እንግዲህ በዚህ አሳልፈናል። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ለዛሬ እሰናበታችኋለሁ። ቪዲዮውን ከወደዳችሁት like አድርጉት። እንዲሁም ደግሞ ለቤተሰቦቻችሁ ለጓደኞቻችሁ share ብታደርጉት በጣም ደስ ይለኛል። በተረፈ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ ውዶቼ፣ እወዳችኋለሁ። የኢትዮጵያ ጉብኝት እንግዲህ ይቀጥላል። ገና ብዙ ነገር እናያለን ማለት ነው። ተባረኩልኝ። Bye።